ሰላም ጤና ይስጥልን ውድ እና የተከበራችሁ ኢትዮጵያውያን፣ በያላችሁበት ሰላማችሁ ይብዛ። ዛሬ ታህሳስ 8 2017 ዓ.ም የተሰሙትን ዜናዎች ወደ እናንተ ይዘንላችሁ እንቀርባለን። እስከ ፍጻሜው ከኛ ጋር እንዲሆኑ ከወዲሁ እንጋብዛለን። በአዳማ ከተማ በተካሄደው ሀገራዊ ምክክር ማስጀመሪያ ፕሮግራም ላይ አባገዳዎች ምን ምን ጥያቄዎችን አነሱ? የኦሮሚያ ክልል የምክክር ተሳታፊዎች የኦሮሞ ሕዝብ ለ150 ዓመታት ሲጠይቅ የነበረውን ጥያቄ መልስ እንዲያገኝለት አጀንዳ ሆኖ እንዲቀርብም ጠይቀዋል። የኦሮሞ ሕዝብ ለ150 ዓመታት ሲጠይቃቸው የነበሩ ጥያቄዎች አንድም እንዳይዘነጉ ለምክክሩ ተሳታፊዎች አሳስበዋል። በምክክሩ የኦሮሞ ሕዝብ የዘመናት ጥያቄ ናቸው የተባሉት የቋንቋ፣ የወሰን ጥያቄ ይፈታሉ ብለን እናምናለንም ብለዋል። የአዲስ አበባ ጉዳይ የኦሮሞ ሕዝብ የዘመናት ጥያቄ ነው ያሉት አባገዳዎች ይህም በምክክሩ እንዲፈታ ጠይቀዋል። የምክክሩ ተሳታፊዎች የወከሉት የኦሮሞ ሕዝብ ተቆራርጠው የቀሩት የመሬት ጥያቄዎች፣ የወሰን ጥያቄዎች እንዲፈቱ አጀንዳ ሆኖ እንዲቀርቡ አሳስበዋል። ኦሮምኛ ቋንቋም የፌዴራል የስራ ቋንቋ እንዲሆን አባገዳዎቹ ለተሳታፊዎቹ አጀንዳ አድርጋችሁ አቅርቡ ብሏቸዋል። አባገዳዎቹ የኦሮሞ ሕዝብ መልስ እንዲያገኝ ጠየቁ ባሉበት ወቅት በምክክር ሂደት ላይ ለመሳተፍ በስቴዲየም የተገኙ ሰዎች በጭብጨባና በፉጨት ድጋፋቸውን አሳይቷል። በኦሮሚያ ክልል በአዳማ ከተማ በተጀመረው የምክክር ምዕራፍ ከ356 ከክልሉ ወረዳዎች የተወከሉ ከ7000 በላይ የህብረተሰብ ክፍሎችም ተወክለዋል። በባህር ዳር ከተማ ከዛሬ ጀምሮ ልዩ መለያ ወይም ባርኮድ ያላደረጉ ባጃጆች አገልግሎት እንዳይሰጡ ተከለከለ። በአማራ ክልል ርዕሰ ከተማ ባህር ዳር አገልግሎት የሚሰጡ ባጃጆች ከዛሬ ከታህሳስ 7 ቀን 2017 ዓ.ም ጀምሮ ልዩ መለያ ወይም ባርኮድ እንዲኖራቸው የሚያዝ አስገዳጅ መመሪያ ተግባራዊ መደረጉ ተገለጸ። በባህር ዳር ከተማ ከታህሳስ 7 ጀምሮ በማህበር ሳይደራጁና መለያ ወይም ደግሞ ባርኮድ ያላደረጉ ባጃጆች አገልግሎት አይሰጡም ሲሉ የከተማዋ ተቀዳሚ ምክትል ከንቲባ ጎሹ እንዳለማው ማስታወቃቸው ከአሚኮ የተገኘው መረጃ ያሳያል። በባህር ዳር ከፍተኛ ቁጥር ያለው ባጃጅ ህጋዊ ሆኖ ህዝቡን እንዲያገለግል በመለያ ቁጥር መቆጣጠር አስፈላጊ ሆኗል። ባጃጆችን ተጠቅሞ ህገወጥ ተግባር እንዳይከናወንም መለያው ተግባር ላይ ውሏል ሲሉ ተቀዳሚ ምክትል ከንቲባ መግለጻቸው መረጃ አካቷል። ማንኛውም ዘመናዊ ስልክ ያላቸው ተገልጋዮች የሚሳፈሩበትን ባጃጅ የማን እንደሆነ እስከ ማህበሩ ስም ድረስ እንዲያውቁ ያግዛል መባሉም ተጠቁሟል። በከተማዋ 18 ያህል የባጃጅ ማህበራት አሉ። በ10,000 በላይ ባጃጆች ይገኛሉ ያሉት ከንቲባው፣ በከተማ 18 ያህል የባጃጅ ማህበራት አሉ። ከ10,000 በላይ ባጃጆችም ይገኛሉ ያሉት ከንቲባው፣ ህብረተሰቡ መለያ ኮድ ወይም ባርኮድ በኋላውና ከጎኑ የተለጠፈውን ባጃጅ ሲያመለክት ለጸጥታ አስከባሪዎች በመጠቆም በህግ ጥላ ስር ለማዋል እንዲተባበር መጠየቁን መረጃው አመላክቷል። የባጃጅ ማህበራት ዝርዝር መረጃዎችን በስራቸው የሚያስተዳድሯቸው ባጃጅ አሽከርካሪዎችና ለትራንስፖርት ተጠቃሚ ማህበረሰቡ ማሳወቅ ይኖርባቸዋል መባሉንም አካቷል። በመቀለ ከተማ ከንቲባነት ዙሪያ ያለው ውዝግብ ወደ ግጭት እንዳያመራ ስጋት መኖሩ ተሰማ። በአሁኑ ሰዓት የመቀለ ከተማ አስተዳደር ጽሕፈት ቤት በጸጥታ ኃይሎች እየተጠበቀ ስለመሆኑ ከአካባቢው የደረሱ መረጃዎች ያመላክታሉ። የትግራይ ጊዜያዊ አስተዳደር ከዚህ ቀደም የመቀለ ከተማ ከንቲባ ሆኖ ሲያገለግሉ የቆዩትን ዶክተር ረዳሂ በርሃ ከኃላፊነት በማንሳት አቶ ብርሃነ ገብረ ኢየሱስ ከሾመ ሳምንታት ተቆጥሯል። ታዲያ አዲሱ ተሿሚ አቶ ብርሃነ በዛሬው ዕለት በስራቸው ይጀምራሉ ተብሎ የነበረ ቢሆንም ዘገባው እስከተጠናቀረበት ሰዓት ድረስ ከንቲባው ስራቸውን ስለመጀመራቸው የተባለ ነገር የለም። በአንጻሩ አዲሱ ተሿሚ ወደ ስራ እንዳይገቡ የከተማ አስተዳደሩ ጽሕፈት ቤት በጸጥታ ኃይሎች ጥበቃ እየተደረገለት ስለመሆኑም ተሰምቷል። በእነዚህ ነገሮች ተሰባስበው ወደ ግጭት እንዳያመሩ ስጋት መጣሉንም ተሰምቷል። የተቃዋሚዎች የጋራ ምክር ቤት ለመመስረት ተገደናል ሲል የኢትዮጵያ ሕዝቦች አብዮታዊ ፓርቲ ኢህአፓ ገለጸ። የጋራ ምክር ቤቱ በበኩሉ የፖለቲካ የጋራ ምክር ቤቱ በህጋዊና ቃል ኪዳን ሰነድን ሂደት በመከታተል ጉባኤ አካሂዶ ስራ ላይ ይገኛልም ብሏል። የኢትዮጵያ ሕዝቦች አብዮታዊ ፓርቲ ኢህአፓ የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት በስራ ላይ ይገኛል ብሎ እንደማያምንም አስታውቋል። የፓርቲው ተቀዳሚ ምክትል ፕሬዝደንት መጋቢ ብሉይ አብርሃም ሃይማኖት አሁን ላይ የጋራ ምክር ቤቱ ፈርሷል ብለን እናምናለን ያሉ ሲሆን፣ እንደ መፍትሄም የተቃዋሚዎች የጋራ ምክር ቤት ለማቋቋም ማቀዳቸውን ለኢትዮ ኤፍኤም ተናግሯል።
በምክር ቤቱ የተለያዩ የህግ ጥሰቶች ነበሩ የሚሉት መጋቢ ብሉይ አብርሃም ተክለሃይማኖት በምክር ቤቱ የተለያዩ የህግ ጥሰቶች ነበሩ የሚሉት መጋቢ ብሉይ አብርሃም ሃይማኖት ምክር ቤቱ አላግባብ ስልጣን ላይ በመቆየትና የምርጫ ጊዜውን በማራዘም አሁን ያለበትን ቁመና ይዟልም ብሏል። የጋራ ምክር ቤቱ የምንፈልገው መንገድ ባለመሄዱና ጉዳዩን ወደ ብሔራዊ ምርጫ ቦርድ በመውሰድ ምክር ቤቱ እንዲያድነው ጥረት ቢያደርግም መፍትሄ ሳይሰጥ ጠቅላላ ጉባኤ ማካሄዱና አጀንዳ መምረጡም ተገቢ አይደለም፣ አግባብነትም የለውም ሲሉ ተናግረዋል። ኢትዮ ኤፍኤም የፖለቲካ ፓርቲዎች የጋራ ምክር ቤቱ በጉዳዩ ላይ የጠየቀ ሲሆን ምክር ቤቱ ፓርቲዎችን ክስ አጣጥሏል። የምክር ቤቱ አዲሱ ተመራጭ ሊቀመንበር አቶ ሰለሞን አየለ እንዳሉት የምክር ቤቱን ሕጋዊ እውቅና በማመን ችግሮችን በምክክር መፍታት ይገባልም ብሏል። የምክር ቤቱ በተቋቋመበት የቃል ኪዳን ሰነድ አማካኝነት ስራዎችን እየሰራ ይገኛል የሚሉት አቶ ሰለሞን ከዚህ ምክር ቤቱ አንዱ ስራ የሆነ የጋራ አጀንዳ ለሀገራዊ ምክክር ኮሚሽን አቅርበናልም ብለዋል። የጀዋር መሐመድ ጸጸት። ጀዋር መሐመድ ባለፉት ዓመታት በተለይም በኦሮሚያ ክልል የተካሄዱ አመጾችን ከጀርባም ከፊትም ሆኖ በማስተባበር ይታወቃል። ከ5 ዓመታት በፊት ጀዋር የፌዴራል ፖሊስ ተመድበውብኝ የነበሩት ጠባቂዎች በአስቸኳይ መሳሪያችሁን ይዛችሁ ውጡ ተባሉ በሚል በማህበራዊ ሚዲያ ላይ የተጻፈውን ተከትሎ በተነሳው ተቃውሞ የሰዎች ሕይወት መጥፋቱና ንብረት መውደሙም አይዘነጋም። የፌዴራል ፖሊስ በወቅቱ በሰጠው መግለጫ ጀዋር መሐመድ ለተከታዮቻቸውና ለደጋፊዎቻቸው ልታሰር ነው፣ ጥቃት ሊደርስብኝ ነው በማለት ያስተላለፉት መልእክት ስህተት ነው ሲል ማስተባበሉም ይታወሳል። አቶ ጀዋር መሐመድ ለመጽሐፉ አልጸጸትም የሚል ርዕስ መስጠቱን በመጥቀስ በፖለቲካ ሕይወትህ የሚጸጽት ነገር የለም ወይ በሚል ከቢቢሲ ጥያቄ ቀርቦለት ነበር። ፖለቲከኛው በሕይወቴ ውስጥ ባደረግኩት የፖለቲካ ተሳትፎ ውስጥ ብዙ ዋጋ ከፍያበታለሁ። የግለሰብ ኑሮዬን፣ የቤተሰብ ኑሮዬን መስዋዕት አድርጌበታለሁ። ሆኖም ግን የተሳካ ጉዞ ስለነበረ ያለፍኩበት ሕይወት ከከሰርኩት ያተረፍኩት ይበልጣል። ስለዚህ ልጸጸት አይገባም ሲል አስተያየቱን ሰጥቷል። አያይዞም በሄድኩበት ሁኔታ ውስጥ የነበሩ ስህተቶች የሉም ማለት አይደለም። በጣም ብዙ ስህተቶች ነው የሰራሁት። እነዚያ ስህተቶች ግን ያለኝን ዓላማ ለማሳካት በውስን resource እና በከፍተኛ ጫና ስር ሳደርጋቸው ስለነበር የተፈጸሙ እንጂ አንድን ሰው ለመጉዳት፣ አንድን ቡድን ለመጉዳት አይደለም፣ ዓላማውን ለማሳካት ነውም ብሏል አቶ ጀዋር መሐመድ። በነ ዶክተር ወንደሰን አሰፋ መዝገብ ስር በሽብር ወንጀል በተከሰሱ ተጠርጣሪዎች ላይ የምስክር ቃል መሰማት ተጀመረ። በነ ዶክተር ወንደሰን አሰፋ መዝገብ ስር በሽብር ወንጀል የተከሰሱ ተጠርጣሪዎች ላይ የምስክር ቃል መሰማት እንደተጀመረ ተሰማ። የሽብር ወንጀል ለመከላከል የወጣውን አዋጅ ቁጥር 1176/12 አንቀጽ 3/2 ሀ ላይ የተደነገገውን ሕግ ጥሰዋል በሚል የሽብር ወንጀል ክስ የተመሰረተባቸው 51 ተጠርጣሪዎች ላይ የምስክሮች ቃል መሰማቱን ዛሬ ተጀምሯል። የምስክር ቃል መሰማት የተጀመረው በአዲስ አበባ ልደታ ከፍተኛ ፍርድ ቤት ጸረ ሽብርና ሕገ መንግስታዊ ችሎት ሲሆን በእስር ላይ ካሉት 23 ተከሳሾች ውስጥ አራቱ ማለትም ጋዜጠኛ ጎበዜ ሲሳይና ዶክተር ገብረአብ አለሙ በህመም ምክንያት እንዲሁም ዮርዳኖስ አለሜና ረዳት ፕሮፌሰር ማዕረግ ባያበይን የታሰሩት ቃሊቲ ማረሚያ ቤት ደግሞ ታራሚዎችን ከቦታ ቦታ እያዘዋወርኩ ነው በማለቱ ችሎቱ ላይ ሳይቀርቡ መቅረታቸውን የተከሳሾቹ ጠበቃ ሰለሞን ገዛኸኝ ተናግረዋል። እንደ ጠበቃ ሰለሞን ገለጻ በዛሬው ችሎት አቃቢ ከሶስቱ ተከሳሾች ላይ ማለትም ዳዊት አባቡ፣ ሞላልኝ ሲሳይና አብርሃም ጌትነት ላይ አምስት ምስክሮችን አቅርበዋል። አምስቱ ምስክሮችን በችሎቱ ተገኝተዋል። ቃለ መሐላም የፈጸሙ ሲሆን ከእነዚህም ውስጥ ሶስቱ ምስክሮች የደረጀ ምስክር ቃላቸውን ወይም የእማኝነት ምስክር ቃል ሰጥተዋልም ተብሏል። ከመስካሪዎች ውስጥ አንዱ የፖሊስ ባልደረባ፣ ሌላኛው ተመሳሳይ ምስክር ደግሞ የተከሳሽ መኖሪያ ቤት አከራይ ሲሆን በቁጥጥር ስር በዋሉበት ወቅት ቤት ሲፈተሽ ያልተመዘገበ ሽጉጥ መያዙን ለችሎቱ ማስረዳታቸውን፣ ነገር ግን ተያዘ የተባለው ሽጉጥ የክሱ አካል እንዳልሆነና በኤግዚቢትነት አለመቅረቡን ጠበቃ ሰለሞን አክለዋል። አቃቢ ሕግ ሁለቱ ቀሪ ምስክሮች ከሶስት የተለያየ የምስክርነት ቃል አይስጡልኝም በሚል ቃላቸውን እንዳይሰጡ ለችሎቱ ማስረዳቱን ተከትሎ ቃላቸውን እንዳልሰጡ ጠበቃ ሰለሞን ተናግረዋል። የአቃቢ ሕግ 96 ምስክሮች ቃል መሰማት ቀጠሮ ከዛሬ ጀምሮ እስከ ታህሳስ 17 ቀን 2017 ድረስ እንዲሰሙ ችሎቱ የፈቀደ ሲሆን ነገና ቀጣዮቹ ቀናት በተከሳሾቹ ላይ የምስክር ቃል መሰማቱ ይቀጥላልም ብለዋል። በኦሮሚያ ክልል ጅማ ዞን በጅማ ከተማ የሚካሄደውን የመንገድ ኮሪደር ልማት ለመጎብኘት የሄዱ የክልሉ ከፍተኛ አመራሮች ባረፉበት አንድ ሆቴል ላይ ትናንትና ምሽት 2 ሰዓት ገደማ የቦምብ ጥቃት እንደተፈጸመባቸው ዋዜማ ከአካባቢው ካሉት። በኦሮሚያ ክልል ጅማ ዞን ጅማ ከተማ የሚካሄደውን የመንገድ ኮሪደር ልማት ለመጎብኘት የሄዱ የክልሉ ከፍተኛ አመራሮች ባረፉበት አንድ ሆቴል ላይ ትናንትና ምሽት 2 ሰዓት ገደማ የቦምብ ጥቃት እንደተፈጸመባቸው ተሰማ። የቦምብ ጥቃቱ የተፈጸመው በከተማው በተለምዶ መርካቶ ተብሎ በሚጠራው አካባቢ ወደ ስቴዲየም በሚወስደው መንገድ ላይ በሚገኝ አንድ ሆቴል ላይ እንደሆነ ዋዜማ ተረድታለች። በጥቃቱ በሰዎችና በንብረት ላይ የደረሰ ጉዳት ይኑር አይኑር ለጊዜው ማረጋገጥ አልቻለም። የቦምብ ፍንዳታው በተከሰተበት ወቅት በአካባቢው ከፍተኛ መደናገጥ ተፈጥሮ እንደነበር ከምንጮች የተሰሙ ሲሆን ጥቃቱን ማን እንደፈጸመውና ለጊዜው ማወቅ እንዳልተቻለም ታውቋል። ሆኖም ፖሊስ ከጥቃቱ በኋላ ተጠርጣሪዎች ናቸው ያላቸውን በርካታ ሰዎች ማሰሩንም ዋዜማ ሬዲዮ ሰምታለች። የትግራይ ጊዜያዊ አስተዳደር በ17 ወር የመንግስትና የግል ድርጅቶች ሰራተኞች ውዝፍ ደሞዝ ላይ በፍርድ ቤት የተመሰረቱ ክሶች ታግደው እንዲቆዩ የጣለውን እገዳ በድጋሚ ለ6 ወራት ማራዘሙ ተሰማ። ጊዜያዊ አስተዳደሩ ታህሳስ 3 ቀን ለክልሉ ኢንዱስትሪ ቢሮና ጉዳዩ ለሚመለከታቸው አካላት በጻፈው ደብዳቤ ከጥቅምት 2013 ዓ.ም እስከ ህዳር 2015 ባልተከፈለ የሰራተኞች ደሞዝ ላይ ሲያካሂደው የቆየው ጥናት በተጠቀሰው የጊዜ ሰሌዳ መሰረት ባለመጠናቀቁ እገዳው እንዲራዘም መወሰኑንም አብራርቷል። ጊዜያዊ አስተዳደሩ እገዳውን ያራዘመው የኢንዱስትሪና የፋይናንስ ቢሮዎች በጉዳዩ ላይ ዝርዝር ሪፖርት ለማቅረብ ተጨማሪ ጊዜ በመጠየቃቸው እንደሆነ ተረድቷል። ጊዜያዊ አስተዳደሩ በጦርነቱ ወቅት ያልተከፈለው የ17 ወር የሰራተኞች ደሞዝ ጥናት ተደርጎ መፍትሄ እስኪሰጥበት ድረስ በድጋሚ ለ6 ወራት ታግዶ እንዲቆይ ባለፈው ዓመት ሰኔ መወሰኑ ይታወሳል። በተለይም በኤፈርት ስር የሚገኙ ኩባንያዎች ሰራተኞች ውዝፍ ደሞዛቸውን ለማግኘት በፍርድ ቤት ክስ የመሰረቱበት ባለፈው ዓመት እንደነበረ ዋዜማ ሬዲዮ ሰምታለች።